በሽንገላም ይሁን በመናቅ በጻድቅ ላይ የሚናገር አንደበት ዲዳ ይሁን ይላል። አባታችን በ2 ዓመት ሙሉ ተለይተውን መቼ መጠው መቼ አይናቸውን አይተናቸው እያልን እያለቀስን እየተጨነቅን፣ አረ በእውነት ጠፋችሁማ እኮ ከአንድ ሰው ብቻ ከአባታችን ብቻ ሳይሆን ከሁሉ ሕዝበ ክርስቲያን ከተዋህዶ ሁሉ ከሁሉ ክርስቲያን ጋር ነው።
እሳቸው የሚሰሩ ታሪክ ነው። እሳቸው የሚሰሩ ቤተ ክርስቲያን ነው፣ መንገድ ነው የሚሰሩ፣ የልማት አርበኛ ናቸው። እሳቸው ወንጌል ነው የሚያስተምሩ። ግን የምንሰማው ግን ሌላ ነው።
የዚህ ስም ማጥፋት ዘመቻ በቀጥታም ሆነ በተዘዋዋሪ የተሳተፉ ግለሰቦችና ቡድኖች ይቅርታ ጠይቀው ከድርጊታቸው ካልታቀቡ።
Boom! Breaking news, Pastor Sophie. Here we go from Protestant, Yo Orthodox Tewahedo Church.
ለብዙ ዓመታት ጌታን ተቀብሎ በፕሮቴስታንት ሃይማኖት ውስጥ ሲያገለግል የቆየው ፓስተር ሶፎንያስ ሞላልኝ በይፋ ወደ ኦርቶዶክስ ሃይማኖት ተመልሻለሁ ማለቱን አስታውቋል።
ሰላም ሰላም፣ እንደምን አላችሁ? እንደምን ቆያችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም አዳዲስና ወቅታዊ መረጃዎችን ይዤላችሁ መጥቻለሁ። ከነዚህ መካከል ስለ አባ ዮሐንስ ሀብተ ማርያም ከዳላስና አካባቢዋ የተለያዩ የተቃውሞ መረጃ ሲስተላለፍበት መሰንበቱ ይታወቃል። ዛሬ ግን የሰማነው አዲስ መረጃ ከወንቅሸት ገዳም የገዳማውያን አባቶችና የአካባቢው ማህበረሰብ እሱን የሚደግፍ ትልቅ ተቃውሞ ያስነሳ መግለጫ አስተላልፈዋል። እሱን በተመለከተ የምናሳያቸው ይሆናል። በሌላ መረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁም ሌሎች የሃይማኖት ተቋማት ወደ መቀሌ ሂደው ከትግራይ ሲኖዶስና ከህወሓት መሪዎች ጋር በሰላም ዙሪያ ውይይት ለማድረግ ሂደው ነበር። በሄዱበትም መንገድ ምን ገጠማቸው የሚለው መረጃ ይዤላችኋለሁ። በሌላ መረጃ ፓስተር ሶፎንያስ በይፋ ወደ ኦርቶዶክስ ተቀላቅሏል የሚል መረጃ በተለያዩ የማህበራዊ ሚዲያዎች እየተላለፉ ነው። ለ21 ቀንም ወደ አንድ ገዳም ሱባኤ ለመያዝ ሂዷን የሚል መረጃ ደርሶናል። እሱን በተመለከተ ያሰባሰብሁላችሁ መረጃዎችን ይዤላችኋለሁ። ቻናሉ አዲስ ነውና like እና subscribe በማድረግ እንድናሳድገው የሚል መልእክት ከወዲሁ ማስተላለፍ ወዳለው። ቀጥታ ወደ ቪዲዮአችን እንለፍ።
ግን ምን አደረግናችሁ? እንደውም ጠላታችሁ ቢራብ አብሉት ነበር የሚል አይደለም። እነዚህ መኩሪያ የሆኑና አባትን መሳደብ ይሄ ምንድን ነው? አሁንም በእግዚአብሔር ስም ታገሱልን፣ ተመለሱልን። እኛ አባታችን በ2 ዓመት ሙሉ ተለይተውን መቼ መጠው መቼ አይናቸውን አይተናቸው እያልን እያለቀስን እየተጨነቅን፣ አረ በእውነት ጠፋችሁማ እኮ ከአንድ ሰው ብቻ ከአባታችን ብቻ ሳይሆን ከሁሉ ሕዝበ ክርስቲያን ከተዋህዶ ሁሉ ከሁሉ ክርስቲያን ጋር ነው። ተዋህዶ ይጥፋ፣ ማተባችሁን በጥሱ፣ ከገዳማት ወጡ፣ ቃል ኪዳናችሁን አፍርሱ እያላችሁ ነው ያላችሁ። አረ በእግዚአብሔር ስም፣ አረ በድንግል ማርያም ስም ታገሱ፣ ተመለሱ፣ ታገሱ፣ ተመለሱልን። በእውነት ምን አጠፏችሁ? በእውነት ምን አሏችሁ? ካህናትን እኮ የካህናት ፍልሰት ይቁም፣ የሊቃውንት ስደት ይቁም፣ የመነኮሳት ከየገዳማቸው እየወጡ መበተን ይቁም። እኔ ደሞዝ እከፍላለሁ፣ እኔ ልብስ ጉርስ ሆናቸዋለሁ የሚሉ አባት ናቸው። በእውነት ካዲያ እንደገና እነሱን ወርቅ ላበደረ ጠጠር እንደገና የግልምቢጥ እንደገና እናሳዳቸው። ኧረ ተው፣ ኧረ ተመለሱ፣ ኧረ ስለ ድንግል ማርያም፣ ኧረ ስለ መድኃኔዓለም ብላችሁ ታገሱ፣ ተመለሱልን። እኔ መናገር አልችልም፣ ስለማልችል ነው። የራሔልን እንባ የሰማ ጌታችን የእኛንም እንባችንን ያብስልን።
እሳቸው ታሪክ ነው የሚያቀኑ፣ እነሱ ደግሞ ነገር ነው የሚያቀኑ። እና ይሄ ምንም እንዳለመታደል ሆኖ ይሄ አሁን በእምነትና በሃይማኖታችን የመጣ እንጂ እሳቸውን እንግዳ ምን ያደርጓቸዋል? እሳቸው ስለ እሳቸው አይለምጠቡ እኛን ነው። እኛ ለምን እንዳን እኛ መውደቂያ የሌለን እኛ በዛን ሰዓት ባለሁበት ደረጃ በቀጥነው እስካሁን ድረስ አልኖርም ነበር። ሁላችንም አይተሰበሰብነው በእሳቸው ነው ህይወታችን የተቃና። አሁን እሳቸውን ማጣት ማለት ግን በጣም ይከብዳል። እኛ ነገ ይመጣሉ፣ ዛሬ ይመጣሉ እያልን ነው የምንጠብቅ።
እንግዲህ እንደሰማችኋቸው ነው። በእውነት ሲያገለግሉባቸው በነበሩት ገዳም ላይ ብዙ መነኮሳትና ገዳማውያን እንዲሁም ብዙ ጸበልተኞች ያሉበት ገዳም ነው እና አባ ዮሐንስ ይመጣሉ ወደ አገር ቤት እያልን ስንጠብቃቸው የነበሩ ትልቅ አባት ናቸው። ነገር ግን መምጣት አልቻሉም። የቤተ ክርስቲያን አባታችን ለምን ታሳድዷቸዋላቸው? በእንባ በታጀበ መልክ እየገለጹልን ያለው በእውነት በአሁኑ ሰዓት በሃይማኖት ተቋማታችን ላይ የተለያዩ መከፋፈል፣ የተለያዩ አጀንዳዎች እየተፈጠሩ ይገኛሉ። አሁንም ያየነው ይህ ነው። ብዙ መነኮሳት፣ ብዙ ምእመን፣ ብዙ አገልጋዮች ያሉ በሱ ስር ሆነው የሚያገለግሉ አባቶች አሉና እነሱ ናቸው እንደዚህ እያሉ ያለ። እነዚህ እየተናገሩ ያሉት አዘው ገዳም ላይ ያሉት መነኮሳትና ምእመናን ናቸው። ነገር ግን የወንቅሸት ገዳም የራሱ የሆነ ማህበር አለው። የወንቅሸት ገዳም ማህበር በባህር ዳር የሚገኘው ተቋም እሱም መግለጫ ሰጥቷል። እሱንም ተከታትለን ስንመለስ
አንዳንድ የተደራጁና በግለሰብ ደረጃ ዓላማቸው ግልጽ ያልሆነ ግለሰቦች ሰሞኑን በማህበራዊ ሚዲያ በተለይም በዩቲዩብ፣ በቲክቶክ እና በፌስቡክ የአባታችን ስም ማጠልሸት መቀጠላቸውን ለማወቅ ችለናል። ይህም ብዙዎችን በእጅጉ ያሳዘነ ከሃይማኖት የወጣ ተግባር ሲሆን ያለምንም ቅድመ ሁኔታ ሊታረምና ሊቆም ይገባል። በአባታችን ርዕሰ ባሕታውያን ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም ላይ የተከፈተ የስም ማጥፋት ዘመቻ የአንድ ባህታዊ አባት ጉዳይ ብቻ ሳይሆን በእርሳቸው መንፈሳዊ አባትነትና አስተባባሪነት በተገነቡ አብያተ ክርስቲያናትና ገዳማት የተማርን፣ የተገለገልንና እንዲሁም በመገልገል ላይ የምንገኝ ምዕመናንና ማህበራትን ጭምር የሚመለከት በመሆኑ ይህን ተግባር የሚያከናውኑ አካላትን በጽኑ እንቃወማለን። ይህን እኩይ ድርጊት የሚያከናውኑ ግለሰቦች ከስራቸው እስኪታቀቡ ድረስ ከአባታችን ጎን ሆነን ለሚመለከተው አካል ድምፃችን ማሰማታችን እንቀጥላለን። ከቅድስት ቤተ ክርስቲያናችን አስተምህሮና እጅግ ትሕትና ከተሞላበት ስርዓቷ ያፈነገጠ የስም ማጥፋት ዘመቻ ላይ የተጠመዱ ግለሰቦችና ድርጅቶች ይህን እኩይ ስራቸውን ያለምንም ቅድመ ሁኔታ እንዲያቆሙ እንጠይቃለን። እንዲሁም እስካሁን ላደረጉት መሰረተ ቢስ ክስና የሐሰት ውንጀላ ይቅርታ እንዲጠይቁ እንጠይቃለን።
እንግዲህ የማህበሩ መግለጫ እንደሚያሳየን እነዚህ ትልቅ አባት ለቤተ ክርስቲያን ትልቅ ውለታ የዋሉ፣ የተለያዩ ቤተ ክርስቲያናትን የገነቡ፣ ያስገነቡ፣ እንዲሁም የተለያዩ መንፈሳዊ አገልግሎትን ሲያገለግሉ የነበሩ ትልቅ አባት ናቸውና ለነሱ ሽልማት እንጂ እንደዚህ አይነት አላስፈላጊ የሆነ ንግግር፣ አላስፈላጊ የሆነ ዘመቻ ሊከፈትባቸው አይገባም የሚል መግለጫ ነው ያወጡት። በአቋም መግለጫቸውም እነሱን የሚያጠለሽ በተለያዩ የማህበራዊ ሚዲያ የሚሆን በተለያዩ ተቋማት እነሳቸውን የሚያጠለሹ ንግግር የሚያደርጉ አካላት ከድርጊታቸው እንዲታቀቡ፣ እንዲሁም በዚያው በሰሜን አሜሪካ በዳላስ አካባቢ ያሉ የቤተ ክህነት አመራሮች ለአባታችን አስፈላጊ የሆነውን እንክብካቤ እንዲያደርጉላቸውና ወደ መንፈሳዊ አገልግሎታቸውን በነፃነት እንዲያገለግሉ ከሳቸው ዘንድ መቆም አለብን የሚል መግለጫ ነው የሰጡ። በእውነት በአሁኑ ሰዓት እየገጠመን ያለው ትልቁ ችግር በቤተ ክርስቲያናችን የተለያዩ መከፋፈሎች፣ የተለያዩ አላስፈላጊ ንግግሮች ከጊዜ ወደ ጊዜ እየተስፋፋና እየተበራከተ እየመጣብን ያለው ጉዳይ ነው። በእውነት እንደዚህ አይነት ጉዳዮችን ቆም ብሎ በማሰብ ወደ አንድነት ሊያመጣ የሚችል የጋራ የሆነ አስተሳሰብ መያዝ አለብን እንጂ እንደዚህ እየተከፋፈልን በብዙ ሺዎች ተከታይ እያፈራን የሃይማኖት ጎራ እየከፈልን አላስፈላጊ የሆነ ድርጊት የምንሰራ ከሆነ ለቤተ ክርስቲያናችን ትልቅ የሆነ ስህተት፣ ትልቅ የሆነ መከፋፈል እየፈጠረብን ይሄዳል። ስለዚህ ክርስቲያናዊ አስተምህሮታችንም አይደግፈውም። ቢቻላችሁ እርስ በርሳችሁ ተዋደዱ፣ አንድ ሁኑ ነውና የሚል መጽሐፋችን። መከፋፈሉ ጥሩ አይደለም። እንደዚህ አይነት የሃይማኖት አባቶች ስህተት እንኳ ቢሰሩ ሰው ሆኖ የማይሳሳት የለምና አስፈላጊ የሆነውን ምክር መክሮ በትክክለኛው መንገድ ወደ አገልግሎታቸው እንዲመለሱ ማድረግ እንዳለበት ነው የሚሰማኝ። ለማንኛውም ግን እንደ ማህበሩ መግለጫ እንዳየነው ከሆነ አሁን እየተወገዙ ያለና ዘመቻ እየተከፈተባቸው ያለ አባ ዮሐንስ ተስፋ ማርያም ብቻ ሳይሆኑ መላው የወንቅሸት ገዳም አባቶች እንዲሁም የእሳቸው ተከታይ በመቶ ሺዎች የሚቆጠሩ ብዙ ምዕመናን አሉና እኛንም የሚወክል ነውና በእኛ ላይ ጭምር ነው የሚል መግለጫ ነው የሰጡ። በእውነት ይህ የት ያደርሰናል የሚለው ጉዳይ በጣም አሳሳቢ ነው። እንደዚህ አይነት መከፋፈሎች ካሉ ይህ ለቤተ ክርስቲያን ትልቅ አደጋ፣ ትልቅ ፈተና ነውና ሁላችንም ቆም ብለን ልናየው የሚገባ ጉዳይ ነው የሚል ሀሳብ አለኝ። እስቲ ወደ ቀጣይ ቪዲዮአችን እንለፍ።
ለብዙ ዓመታት ጌታን ተቀብሎ በፕሮቴስታንት ሃይማኖት ውስጥ ሲያገለግል የቆየው ፓስተር ሶፎንያስ ሞላልኝ በይፋ ወደ ኦርቶዶክስ ሃይማኖት ተመልሻለሁ ማለቱን አስታውቋል።
Boom! Breaking news, Pastor Sophie. Here we go from Protestant, Yo Orthodox Tewahedo Church exclusive major spiritual transfer in Ethiopia confirmed. Hard decision made after weeks of reflection and private discussions with Orthodox clergy, baptism and Holy Communion completed. It's now 100% official. Pastor Sophie now to be called World Mariam Sophie per church tradition. Welcome to Ethiopian Orthodox Church.
ታዲያ ኦርቶዶክስ መሆን እኮ ክብር ነው። ምን ችግር አለው?
እኮ ተሳስቼ ፓስተር አልኩኝ። የክርስትና ስም ምናምን።
ችግር የለም። ወይዘሮም ብለህ መጥራት ትችላለህ።
ፍቅረ ኢየሱስ፣ ተአምረ ማርያም ምናምን ካለ።
ወይዘሮ በል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ኦርቶዶክሳውያን መዝሙራቸው ሲዘመር ይለብሳሉ። አግባብና ስርዓት፣ ወግ፣ ልማድ አላቸው። የራሳቸው ቀኖና አላቸው። መዝሙራቸውን ወደ አለባበሳቸውን እጠላለሁ ካልክ አይቻልም። ተመናቅሮ መዝሙራቸውን መዘመር disgrace፣ disrespect ማለት ነው።
ፓስተር ሶፎንያስ ከአሁን በፊት በፕሮቴስታንት እምነት ተከታይ የነበረ ግለሰብ ነው። በፕሮቴስታንት ቤት እያለም ብዙ ተከታዮች ያሉት ፓስተር ነውና የፕሮቴስታንትን አስተምሮ በተለያየ መንገድ ሲተገብር የነበረ ወንድማችን ነው። አሁን ግን በይፋ ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን መጥቻለሁ ብሎ ለ21 ቀን ሱባኤ እንደያዘ ነው የሰማነው። ነገር ግን ፓስተር ሶፎንያስ ማን ነው የሚለውን እስቲ በአጭሩ ተመልክተነው እንመለስ።
ተነስ፣ ተንበርከክ፣ ተንበርከክ። ሰረችን ወደኋላ። ምን አደረገች እች ሴት? መስተፋቅር ሰርተሃል፣ ነገሯ እንዳይከናወን አበላሽተሃል። አሁን በታላቅ ድምፅ ሶስት ጊዜ ጩና ይቀጥል። ዳይ ዳይ፣ ወደ ጥልቁ ሂድ፣ ፈተበል። ሶስት ጊዜ በታላቅ ድምፅ ጩህና ውጣና። አንድ ቀጥል፣ ሁለት ቀጥል፣ በመጨረሻ ቀጥል በጌታ በኢየሱስ። የ23 ዓመት ልጅ ወለደች፣ አይደንቅም። የ90 ዓመቷ ሳራ ግን ይደንቃል።
እንግዲህ ፓስተር ሶፎንያስ ማለት ይህ ነው። እንደዚህ አይነት አጋንንትን እንደዚህ አይነት መንፈስን አወጣለሁ ሲል የነበረ ግለሰብና እየወጣ ነው ሲል የነበረ ግለሰብ ነው። ነገር ግን በአሁኑ ሰዓት እውነተኛና ቀጥተኛ ሃይማኖት ኦርቶዶክስ ነው በማለት ሃይማኖትን በይፋ ቀይሯን ነው እየተባለ ያለው። በእውነት ብዙዎች የእሱን ፈለግ በመከተል እየተመለሱ ነው የሚገኘው። ጌታ ኢየሱስ ተገለጸልኝ፣ ታምራትን እናደርጋለን የሚሉ ብዙ የሐሰተኛ ነቢያትና መምህራን አሉና እነሱንም የሚከተሉ ግለሰቦች ትክክል እንዳልሆኑ በመረዳት ልክ እንደ ፓስተር ሶፎንያስ እንደወሰነው ውሳኔ በመከተል ሌሎቻችሁም እንደምትመጡ ተስፋ አለን። እስቲ ወደ ቀጣይ ቪዲዮአችን እንለፍ። በቀጣይ የምናየው መረጃ በሰሞኑን የኢትዮጵያ ጠቅላይ ሚኒስትር ለሃይማኖት ተቋማት የትግራይ አባቶችና የህወሓት አመራሮችን ወደ ጦርነት ከመግባታችን በፊት የሰላም የሆነ ስብሰባ አድርጋችሁ ጦርነቱን እንድታስቀሩ የሃይማኖት አባቶች፣ የሀገር ሽማግሌዎች ትልቅ ኃላፊነት አለባችሁና ወደ መቀሌ እንድትሄዱ የሚል መልእክት ተላልፎላቸው ነበር። ይህንን በተመለከተ የሃይማኖት አባቶችና የሀገር ሽማግሌዎች ወደ መቀሌ ሂደው ነበር። ወደ መቀሌ ሂደውም ከትግራይ ጊዜያዊ አስተዳደር እንዲሁም ከትግራይ ከሃይማኖት ተቋማት ጋር ስብሰባ ለማድረግ ነበር የሄዱ። ስብሰባውንም ለማድረግ ሞክረው ነበር። የተለያዩ ሚዲያዎችን ባለማካተት ዝግ የሆነ ስብሰባ አድርገው ነበር። በስብሰባውም እንዳልተሳካላቸው ነው የተለያዩ መረጃዎች እየወጡ ያለ። ሊያስተላልፉ የፈለጉትን አጀንዳ በትክክል ማስፈጸም አልቻሉም። ጊዜያቸውንም ሳይጠቀሙ በአጭር ጊዜ ወደ አዲስ አበባ እንዲመለሱ ተገደዋል። የተመለሱበት ምክንያትም በይፋ አልታወቀም። ነገር ግን የተለያዩ ጭምጭምታዎች እንደሚያሳዩት ከሆነ በህወሓትም በኩል እሱ ሊተገብር ያሰበውን እቅድ በይፋ እንዳልተቀበሉትና በመንግስት በኩል የተሰጣቸውን ተልዕኮም የጋራ ሊያግባባ የሚችል ሀሳብ እንዳልተገኘበት ነው እየተነገረ ያለው። በእውነት የሃይማኖት አባቶች፣ የሀገር ሽማግሌዎች ለሰላም ያደረጉት ጥረት ጥሩ የሚባል ነገር ቢሆንም ነገር ግን የፖለቲካ ፍላጎት ብዙ ነውና የተለያዩ አካላት የራሳቸውን የፖለቲካ አጀንዳ ለማስተላለፍ ነው እንጂ የሚሞክሩት እውነት ለሰላም እጃቸውን የሚዘረጉ አካላት እንደሌሉ ነው እየተረዳን ያለ ነው። እንግዲህ በእውነት በሀገራችን በተለያዩ አካባቢዎች እንደዚህ የሰላም መደፍረስ፣ የፖለቲካ ልዩነት እንደዚህ በሰላማዊ መንገድ መፈታት ነበረባቸው። ነገር ግን የተለያዩ የፖለቲካ ኃይሎች የራሳቸውን ዓላማ ለማስፈጸም የሀገር ሽማግሌዎች፣ የሃይማኖት አባቶችን እንደ መጠቀሚያ ለማድረግ ይጠቀማሉ እንጂ እውነት ለሰላም እጁን የሚዘረጋ አካል እስካሁን በይፋ እያየን አይደለምና በእውነት እንደዚህ አይነት ኃይሎች የሰላም አካላትን በተገቢው መንገድ በመቀበል ወደ ሰላም መንገድ የሚያዘልቁ ጉዳዮችን በመቀበል ለሰላም መረባረብ አለባቸው የሚል ሀሳብ አለኝ። እንግዲህ ለዛሬ ላሳያችሁ የፈለኩት መረጃዎች እነዚህ ነበር። ቪዲዮውን like እና subscribe ማድረጋችሁ እንዳትረሱ። በቀጣይ በሌላ መረጃዎች እስከምንገናኝ ሰላም እግዚአብሔር ከሁላችን ጋር ይኑር። አሜን።